ለሙያህ ምን ዋጋ ከፍለሃል? እዚህ ጋር እንቆያለን። ለሙያህ፣ ለእምነትህ፣ ለምታምንበት ነገር ምን ዋጋ ከፍለሃል? ጌታችን መድኃኒታችን ኢየሱስ ክርስቶስ ለራሱ ለእምነቱ ወይም ልጆቹን ለማዳን ደሙን፣ አጥንቱን፣ ስጋውን ከፍሏል። ምክንያቱም አምላክ ነው። ነብዩ ሙሐመድ ለተከታዮቹ ሲል ጦርነቶችን ታግሷል፣ ስደቶችን ታግሷል። ይሄ በእምነት በኩል ነው። በስራ በኩል አትሌቶች በ4 ዓመት አንድ ጊዜ ለሚመጣ ኦሎምፒክ 4 ዓመት ይዘጋጃሉ። ጠዋትና ማታ ያለምንም ማቋረጥ ማለት ነው። ሌሎችንም ለምሳሌ ሕክምና ዶክተር ለመሆን፣ ሌሎችን ሙያዎች ለማግኘት ሰው 15 ዓመት፣ 16 ዓመት ይዘጋጃል። አንተ በሙያህ የተሻልክ ለመሆን ምን ዋጋ ከፍለሃል? ምን አጥንተሃል? ስለ ሙያህ ከነማን ጋር ተነጋግረሃል? በሙያው ውስጥ ምርጥ ከሚባሉ ሰዎች ከነማን ጋር ተነጋግረሃል? በሙያው ምርጥ የሆኑ ሰዎች የጻፉትን መጽሐፍስ የነማን መጽሐፍ አንብበሃል? በዛ ሙያ ውስጥ ምርጥ ለመሆን ምን ዋጋ ከፍለሃል? ስለ ሙያው በየቀኑ ምን ያህል ሰዓት ታጠናለህ፣ ታነባለህ፣ ትመረምራለህ? ራስህንስ ምን ያህል ታሻሽላለህ በዛ ሙያ ውስጥ? ወዳጄ፣ በአንድ ሙያ ምርጥ ለመሆን በዛ ሙያ ውስጥ ካሉ ምርጥ ከሆኑ ቁንጮ ከሚባሉ ሰዎች መማር ያስፈልጋል። የህይወት ታሪካቸው መመርመር፣ የጻፉትን መጽሐፍ ማንበብ፣ ዶክመንተሪያቸውን ማየት፣ የየቀን ውሏቸውን በእነሱ ጫማ ሆኖ መከታተል ያስፈልጋል። ያኔ ጸባያቸውን ትወርሰዋለህ። ያኔ እነሱን ትሆናለህ። አንተም ወደ ሙያው ቁንጮ ትወጣለህ። ከፍ ስትል ደግሞ ሙያውም ከፍ ያለ ነገር ይከፍልሃል። ምክንያቱም እነዛም ልምዶች አግኝተሃቸዋል። እነዛን ልምዶች ኑረሃቸዋል። ሰዎች ከዛ የተለየ ነገር አይደለም ያደረጉት። በትምህርት ቤት ውስጥ መቅዳት አይፈቀድም አይደል? አዎ፣ ወንጀል ነው መቅዳት። በህይወት ውስጥ ግን ስለ ንግድ ትቀዳለህ፣ ስለ ማምረት ትቀዳለህ፣ ስለ አለባበስ ትቀዳለህ፣ ስለ አመጋገብ ትቀዳለህ። ስለዚህ ምርጥ ከሚባሉት ቀድተህ ምርጥ በሚባሉት ደረጃ ላይ ትቀመጣለህ። ለዛ ነው መቅዳት ላይ ጎበዝ ከሆንህ፣ ማድረግ ላይ ጎበዝ ከሆንህ፣ ለዚህ ጽናቱ ካለህ ሙያው ላንተ ይከፍልሃል። ወዳጄ፣ ለሙያህ ትልቅ ዋጋ ስትከፍል ሙያህም ሕግ ነውና መልሶ ላንተ ይከፍልሃል። ስታከብረው መልሶ አንተን ያከብርሃል። ካላከበርከው ደግሞ እንደ ማንኛውም ተራ ሰው ትሆናለህ። ስለዚህ ለሙያህ ዋጋ ክፈልለት፣ ለሙያህ አስተዋጽኦ አድርግለት። አዲስ ነገር ባትፈጥር እንኳን ምርጥ ከሚባሉት ለመማር ራስን ሁል ጊዜ ዝግጁ አድርግ። ለሙያህ ምን ዋጋ ለመክፈል ተዘጋጅተሃል?
መኩሪያው ተመቸ ነበር። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ስለምትከታተሉኝም አመሰግናለሁ። አዲስ ሰዎች ካላችሁ share፣ like፣ subscribe አድርጉ። በቀጣይ እንዲሁ ምለቃችሁ ቪዲዮዎች ይደርሷችኋል። የሰው ልጅ ሁልጊዜ መሻሻል አለበት ብዬ አምናለሁ። ይህ እንዲሆን ደግሞ ለእኔ መሻሻል የእናንተ አስተዋጽኦ ከፍተኛ ነው። Comment ላይ ጻፉልኝ። አመሰግናለሁ።